ጤና ይስጥልን፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። በርከት ያሉ የዝውውር ጉዳዮችን ይዘናል። ከማንቸስተር ዩናይትድ ጋር በተያያዘ የብሪያን ምቤሞ በጣም ጥሩ ዜናን ተመልክተናል። ሊቨርፑል፣ ቼልሲን የተመለከቱ፣ የሪያል ማድሪድና ባርሴሎናንም ዝውውሮች እንዲሁ አዳዲስ ጉዳዮችን የተመለከቱ በርከት ያሉ ሀሳቦችን ይዘናል። በቻላችሁት አብራችሁ እንድትቆዩ እንጠይቃለን። በቀዳሚነት የምንመለከተው የማንቸስተር ዩናይትድ ጉዳይ ነው። ብሪያን ምቤሞ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከመቼውም ጊዜ በላይ የቀረበ ይመስላል። በሁለቱ ክለቦች መካከል የመጨረሻው ድርድር እየተደረገ ይገኛል። ትናንትና ማምሻውን ጀምሮ በወጡ መረጃዎች በተለይ ከብሪያን ምቤሞ ጋር በተያያዘ ማንቸስተር ዩናይትድ ከዚህ በፊት በተደጋጋሚ ያቀረባቸው ጥያቄዎች ነበሩ። ከነዚህ ጥያቄዎች መካከል ለምሳሌ የመጀመሪያው ጥያቄ 45 ሚሊዮን ፓውንድ ሲደመር በ add-ons 10 ሚሊዮን ፓውንድ፣ ያ ማለት በአጠቃላይ ማንቸስተር ዩናይትድ ቢበዛ ቢከፍል 55 ሚሊዮን ፓውንድ ነበረ ጥያቄ ያቀረበው። ነገር ግን በብሬንትፎርድ ውድቅ ተደረገ። ከዛ ሁለተኛ ጥያቄ የነበረው 55 ሚሊዮን ፓውንድ ሲደመር 7.5 ሚሊዮን ፓውንድ ነው። ያ 65 ሚሊዮን ፓውንድ እንኳን የማይሞላ ነው። አሁን መነሻ ክፍያ 65 ሚሊዮን ፓውንድ በተጨማሪነት 5 ሚሊዮን ፓውንድ ከፍሎ ተጫዋቹን ከብሬንትፎርድ ለማስመጣት እንዲሁ ወደ አሜሪካ ጉዞ ከማድረጉ በፊት በዚሁ ሳምንት ለቅድመ ውድድር ዘመን ዝግጅት የማንቸስተር ዩናይትድ ቡድን ሩበን አሞሪምም ተጫዋቹ ዝውውሩ እንዲጠናቀቅ ይፈልጋሉ። ምናልባት እንግዲህ በቀጣይ ሰዓታት የምንመለከተው ትልቁ የዝውውር ጉዳይ እንደሚሆን ይጠበቃል። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ብራያን ምቤሞ ባለፈው የውድድር ዘመን በጣም ጥሩ ጊዜን አሳልፏል። ለምሳሌ በፕሪሚየር ሊጉ ላይ 20 ግቦችን አስቆጥሯል። ያ ማለት በማንቸስተር ዩናይትድ አሊያንድሮ ጋርናቾን፣ አማድ ዲያሎን ብንደምር፣ ከዛ ተጨማሪ ሁለቱ አጥቂዎችን በጆሹዋ ዜርኬዝና ራስመስ ሆይሉንድ ያስቆጠሯቸውን ግቦች ብንደማምር ከነሱ በአንድ ነው የሚያንሰው። እነዚህ ተጫዋቾች ተደምሮ በአጠቃላይ 21 ግቦችን ያስቆጠሩት ጆሹዋ ዜርኬዝ 3፣ ራስመስ ሆይሉንድ 4፣ አሊያንድሮ ጋርናቾ 6 እንዲሁም ደግሞ አማድ ዲያሎ 8። የተጫዋች ብሪያን ምቤሞ ብቻውን እንግዲህ 20 ግቦችን ያስቆጠረበት ነበረ። በጣም ጥሩ የውድድር ዘመን ያሳለፈበት ነው። ለማንቸስተር ዩናይትድ በጣም ጥሩ ፈራሚ ይሆናል ተብሎ ይጠበቃል። የማንቸስተር ዩናይትድ በተለይ ይህንን ተጫዋች ካገኘ በኋላ ወደ ሌሎች ተጫዋቾች ትኩረቱን ያደርጋል ተብሎ ይጠበቃል። ከእነዚህ ተጫዋቾች መካከል ደግሞ የብራይተኑ የመስመር ተከላካይ እንግዲህ ስቱፒናን ይጠቀሳል። በ25 ሚሊዮን ፓውንድ አካባቢ ፓትሪክ ዶርጉን ማስፈረማቸው ይታወቃል። ማንቸስተር ዩናይትዶች በጥር የዴንማርክ international በጥር ከመጣ በኋላ ጥሩ ጊዜን አሳልፏል ማለት ከባድ ነው። ገና ከሊጉ ጋር እየተላመደ ይገኛል። ለዛም ይመስላል ማንቸስተር ዩናይትድ እንግዲህ በጣም ትኩረት የሳበውን ተጫዋች ከቪያሪያል 2020 ላይ አካባቢ በ20 ሚሊዮን ፓውንድ የመጣውን ተጫዋች ወደ 40 ሚሊዮን ፓውንድ ከፍሎ ሊያስፈርመው እንደሚችል የተለያዩ ዘገባዎችን እየተመለከትን እንገኛለን። በስፋት እየተነሱ ያሉ ጉዳዮች አሉ። ከሜዳ ውጭ ያሉ የማንቸስተር ዩናይትድ ጉዳዮችን ደግሞ ወደ መጨረሻ ላይ ከዝውውር ወጣ ያሉ ሀሳቦችን እናነሳለን። በዚሁ ሊቨርፑል ላይ ቆየት እንበልና ከሊቨርፑል ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። የኡጎ ኢኪቴኬ ጉዳይ፣ ኢኪቲኬ ለክለቡ አይንትራክት ፍራንክፈርት የልቀቁኝ ጥያቄ ማቅረቡ ተሰምቷል። ቢልድ ነው ዘገባውን ይዞት የወጣው። የጀርመኑ ቢልድ እንዳስነበበው ከሆነ ኡጎ ኢኪቲኬ በተለይ ደግሞ ኒውካስል ዩናይትድ ድርድር ሲያደርግ ነበረ። የውል ማፍረሻው 86.5 ሚሊዮን ፓውንድ አካባቢ እንደሆነ ይነገራል። ወይም ፍራንክፈርት ያንን ክፍያ ከተጫዋቹ ዝውውር ይፈልጋል። ሊቨርፑል ግን ከዛ አነስ ባለ ክፍያ እስከ 70 ሚሊዮን ፓውንድ ተጫዋቹን ለማስፈረም ፍላጎት አለው ተብሏል። አሌክዛንደር አይዛክን በ120 ሚሊዮን ፓውንድ ለማስፈረም ጥረት ሲያደርግ የነበረው በተለይ ኒውካስል ዩናይትድ እስከ 150 ሚሊዮን ፓውንድ ይፈልጋል። ከዛ ውጭ ግን የአሌክዛንደር አይዛክ የሚነካ የሚሸጥ አይደለም የሚሉ ሀሳቦች ሲነሱ ነበር። በዚህ ምክንያት ቢያንስ በዚህ እንኳን ገንዘብ በ80 ሚሊዮን ፓውንድ ወይም በ70 ሚሊዮን ፓውንድ ቢያስፈርመው በእጥፍ ያነሰ ነው ወጪው። ስለዚህ ለኒውካስል ዩናይትድ በአቅም በጣም የተቀራረቡ፣ እርግጥ አሌክዛንደር አይዛክ ሊጉን በደንብ የለመደ ተጫዋች እንደሆነ ይታወቃል። ከዚህም ጋር በተያያዘ በሊጉ ላይ ባለፉት ሁለት የውድድር ዘመናት 20ና 23 ግቦችን በሊጉ ላይ ብቻ አስቆጥሯል። ጥሩ ጊዜን እያሳለፈ ያለ ተጫዋች ነው። በአጠቃላይ ለኒውካስል ዩናይትድ ከ100 በላይ ጨዋታዎችን አድርጎ 69 ግቦችን አስቆጥሯል። 109 አካባቢ ጨዋታዎችን ነው በኒውካስል ዩናይትድ መለያ በሴንት ጄምስ ፓርክ ማከናወን የቻለው። ስለዚህ ከዚሁ ጋር በተያያዘ እየተነሱ ያሉ ጉዳዮች አንደኛው የተጫዋቹ የልቀቁኝ ጥያቄ ነው። ኢኪቲኬን ለማስፈረም ሊቨርፑል የቀረበው ጥያቄ 70 ሚሊዮን ፓውንድ አካባቢ ስምምነት ላይ ሊያደርሳቸው እንደሚችል፣ በተለይ ደግሞ ተጫዋቹ 20 ሚሊዮን ፓውንድ ባልሞላ ገንዘብ ነው አይንትራክት ፍራንክፈርት ተጫዋቹን ያስፈረመው ከፓሪስ ሰን ጀርመን። ያ ማለት በጣም ትልቅ ትርፍ የሚያገኝበት ነው። ስለዚህ አዲሱ ቲዬሪ ሄንሪ እያሉት የሚገኙት ኢኪቲኬን እንግዲህ አግኝቶ ሊቨርፑል እንግዲህ ከኒውካስል ዩናይትድ ጋር የገቡበት ሰጣ ገባ የሚፈታ ይመስላል። ኒውካስል ዩናይትድ አስቀድሞ ከቀናት በፊት ኢኪቲኬን ለማስፈረም ጥረት ሲያደርግ ነበር። 70 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን ድርድሩ advance አላደረገም። ከክለቡ ጋር የመጨረሻ ስምምነቶች አልተደረሱም ነበረ። ከዛ በኋላ ግን የተሰማው ጉዳይ ለአሌክዛንደር አይዛክ ፍላጎት ያሳየው ሊቨርፑል የአሌክዛንደር አይዛክን ነገር ትቶ ኢኪቲኬን ለማስፈረም ጥረት ሲያደርግ እንደነበረ የመጨረሻ ሂደቶች ላይ እንደሚገኙ ተሰምቷል። ከዚህ በፊት እነ ማንቸስተር ዩናይትድ ይፈልጉታል ሲባል ነበር። በመጨረሻም ሊቨርፑልን ለመቀላቀል በጣም የተቃረበ ተጫዋች ሆኗል። ከሊቨርፑል ጋር በተያያዘ የኢብራሂማ ኮናቴ ጉዳይ ይነሳል። ሪያል ማድሪድ ለተጫዋቹ 25 ሚሊዮን ዩሮ አቅርቦ ከፈለጋችሁ ውሰዱ እያለ እንደሆነ ካዴና ሴር አስነብቧል። በተለይ ደግሞ በካዴና ሴር ዘገባ ከሆነ በሪያል ማድሪድ በኩል ተጫዋቹ 25 ሚሊዮን ዩሮ ከዛ በላይ መክፈል እንደማይፈልግ፣ በእርግጥ ሊቨርፑል 50 ሚሊዮን ዩሮ ለተጫዋቹ ዝውውር ይፈልጋል የሚሉ ጉዳዮች እየተሰሙ ይገኛሉ። ከዲያዝ ጋርም በተያያዘ እየተነሱ ያሉ ጉዳዮች አሉ። ሉዊስ ዲያዝን በተመለከተ 58.5 ሚሊዮን ፓውንድ በባየርን በኩል ቀርቦለት ነበረ ለሊቨርፑል። ነገር ግን ሊቨርፑል የተጫዋች አይሸጥም በዚህ ገንዘብ ቢልም ሉዊስ ዲያዝን በተመለከተ እየተነሱ ያሉ ጉዳዮች አሉ። የጀርመኑ ስካይ ስፖርት እንዳስነበበው ከሆነ ባየርን ሌላ ሁለተኛ ዙር ጥያቄ ሊያቀርብ ይችላል ተብሏል። በእርግጥ ሊቨርፑል 86 ሚሊዮን ፓውንድ ተጫዋቹን ይገምተዋል። ባለፈው የውድድር ዘመን በሁሉም ውድድሮች ላይ 17 ግቦችን ላስቆጠረው ተጫዋች 86 ሚሊዮን ፓውንድ ብዙ ነው አይደለም፣ በክለቦቹ የሚወሰን ነው። ባየርን ግን እስከ 65 ሚሊዮን ፓውንድ ድረስ ሊያቀርብ የሚችልበት እድል እንዳለ በሁለተኛው ዙር ጥያቄ እየተዘገቡ ያሉ በሌሎች ብዙሃን መገናኛዎችም ላይ ያሉ ጉዳዮች ያሳያሉ። ከዚሁ ከመረጃዎቻችን ጋር በተያያዘ አንደኛው የቼልሲ ጉዳይ ነው። ከቼልሲ ጋር በተያያዘ ገበያ ላይ ይገኛል ተጫዋቾችን ፍለጋ። አሁንም ቢሆን ሊሸጣቸው የሚችላቸው እስከ 150 ሚሊዮን ፓውንድ ሊያገኝባቸው የሚችሉ ዝውውሮች አሉ። ከነዚህ ዝውውሮች መካከል የሞርጋን ሮጀርስ ዝውውር ይጠቀሳል። በአስቶን ቪላ በጣም ድንቅ ጊዜን አሳልፏል። የማንቸስተር ሲቲ አካዳሚ ውጤት ነው። በእርግጥ በማንቸስተር ሲቲ አካዳሚ ውስጥ በርከት ያሉ ስሞችን መጥራት እንችላለን። በዚህ የዝውውር መስኮት ስማቸው ከተነሱ ተጫዋቾች መካከል ወደ ቸልሲ ከተዘዋወረው ጄሚ ጊተንስ መጀመር እንችላለን። በቀድሞ ጊዜ በቅርብ ጊዜያት ጄደን ሳንቾ የዚሁ አካዳሚ ውጤት ነው። እነ ሮሚዮ ላቪያን፣ ኮል ፓልመርን በርከት ያሉ ስሞችን 20 30 ተጫዋቾችን መጥራት እንችላለን። ወደ ተለያዩ ክለቦች ሄደው ስኬታማ የሆኑ፣ በማንቸስተር ሲቲ በጊዜ የተለቀቁ ሊያም ዴላፕም በዚህኛው የዝውውር መስኮት 30 ሚሊየን ፓውንድ ተከፍሎበት ወደ ቸልሲ ከኢፕስዊች ታውን የተዘዋወረ ተጫዋች እንደነበር ይታወቃል። እነዚህ ስሞች በአጠቃላይ በማንቸስተር ሲቲ በኩል በጣም የዓለማችን ምርጡን elite የተባለ የልምምድ ማዕከል እንዳለው የሚያሳዩ ነው። በ elite ደረጃ ያሉ ባለሙያዎች ያሉት ትልቅ ጥራት ያለው የወጣቶች አካዳሚም እንዳለው ማሳያ ነው። ስለዚህ በዚህ አካዳሚ ውስጥ የሚፈሩ ተጫዋቾች እየወጡ በደንብ ማንቸስተር ሲቲ በእርግጥ አንዳንዶቹን 20፣ 30 ሚሊዮን ፓውንድ፣ 40 ሚሊዮን ፓውንድን እያገኘባቸው የሸጣቸው ተጫዋቾች አሉ። እነ ሮሚዮ ላቪያ ይጠቀሳሉ። ከዛ በተጨማሪ ዳግላስ ሉዊዝ ወደ አስቶን ቪላ ሲዘዋወር የሚጠቀሱ ስሞች ናቸው። ሌሎችንም በርካታ ተጫዋቾች መጥቀስ እንችላለን። በቀጥታ ከማንቸስተር ሲቲ ወደ ቼልሲ የተዘዋወረው ኮል ፓልመርም እንዲሁ። አሁን ደግሞ ሞርጋን ሮጀርስ በቅርብ ጊዜያት ማንቸስተር ሲቲ የሚቆጭበት አይነት ተጫዋች ነው። በአስቶን ቪላ ጥሩ ጊዜን ካሳለፈ በኋላ ቼልሲ ለተጫዋቹ ጥያቄ አቅርቧል። የመጀመሪያ ፈልጓለሁ የሚል ንግግር ከክለቡ ጋር ከአስቶን ቪላ ጋር ስለማድረጉ ተጫዋቹን ለማስፈረም ፍላጎት እንዳለው ገልጿል። ያ ማለት ደግሞ በቀጣይ ከተጫዋቹ ጋር በተያያዘ ድርድሮች ሊኖሩ ይችላሉ። 80 ሚሊዮን ፓውንድ አካባቢ ይገመታል የተጫዋቹ ዋጋ። በዚህም በቀጣይ ጊዜያት ላይ ዝውውሩ በምን መልኩ ሊፋጠን ይችላል የሚለው የሚጠበቅ ጉዳይ ነው። ከዚሁ ከቼልሲ ጋር በተያያዘ አሌሃንድሮ ጋርናቾን እንደሚፈልግ በቅርብ ቀናት ላይ በተደጋጋሚ እየተዘገቡ ያሉ ዘገባዎች ያሳያሉ። ዴሊ ሜል በእርግጥ አሌሃንድሮ ጋርናቾ ወደ አስቶን ቪላም ይሄዳል የሚል ዘገባን ይዞ ወጥቷል። አስቶን ቪላ የተጫዋቹ ፈላጊ ነው። በፕሪሚየር ሊጉ ላይ ካሉ ምርጥ የመስመር አጥቂዎች አንዱ ነው በሚል እምነት አለው። በተለይ ደግሞ አስቶን ቪላ በተጫዋቹ ላይ ፍላጎት አሳይቷል። 21 ዓመቱ ላይ ይገኛል። ቶትናም ሆትስፐር፣ ቸልሲ የተጫዋቹ ፈላጊዎች ናቸው። በእነዚህ ክለቦች መካከል የሚደረግ ፉክክር፣ የሚደረግ ድርድር ከተጫዋቹና ከማንቸስተር ዩናይትድ ከክለቡ ጋርም የሚጠበቅ አይነት ነው። ነገር ግን ለአሌሃንድሮ ጋርናቾ ጥሩ የክፍያ ገንዘብ 60 ሚሊዮን ፓውንድ ይገምተዋል። ነገር ግን 50 እስከ 45 እስከ 50 ሚሊዮን ፓውንድ ድረስ ሊያገኙት ቢከፍሉ ሊያገኙት የሚችሉት አይነት ተጫዋች እንደሆነ እየተዘገበ ይገኛል። ወደ ናፖሊ፣ ወደ አትሌቲኮ ማድሪድ ይሄዳል ተብሎ በስፋት ሲነገር እንደነበረ ይታወቃል። በመጨረሻም አሌሃንድሮ ጋርናቾ ከዚሁ ከክለቡ ሊለያይ የሚችልበት ሰፊ እድል እንዳለ፣ ለቼልሲ ግን የሞርጋን ሮጀርስን እንዲሁም የአሌሃንድሮ ጋርናቾን ዝውውር ለማጠናቀቅ እስካሁን በተጫዋቾች ዝውውርም በጣም በጥሩ መንገድ እየተሳተፈ ይገኛል። በአጠቃላይ ከ150 ሚሊዮን ፓውንድ ከተጫዋቾች ዝውውር ያገኛል ተብሎ ይጠበቃል። እስካሁን ፔትሮቪችን እንዲሁም ደግሞ ኖኒ ማዱዌኬን ወደ አርሰናል፣ ወደ ቦርንመዝ በተቃራኒ በኩል የሸጣቸው ተጫዋቾች ናቸው። ከዛ በተጨማሪም ሌሎች ስሞችም ይጠበቃሉ። ስለዚህ ከሌሎች ዝውውሮች ቸልሲ ሊሸጣቸው ከሚችሉ ከነ ራሂም ስተርሊንግ፣ ቤን ቺልዌል፣ እነ ጃኦ ፌሊክስን መጥቀስ ይቻላል። እነዚህን ስሞች ስንደማመር ቸልሲ በጥሩ መንገድ ጥሩ ዝውውሮችን አድርጎ ሊያጠናቅቅ የሚችል፣ በቅድመ ውድድር ዘመን ላይ ምርጥ 11ዱን ሲይዝ ሞርጋን ሮጀርስ በክለቡ በኩል ሊኖር ይችላል። ያው ኒኮላስ ጃክሰን ከክለቡ የመልቀቅ ጉዳይ አሁንም በስፋት እየተነገረ ይገኛል። ባለፉት ቀናት ታማኒ የሚባሉት እነ ዘ ታይምስ ጭምር ከተጫዋቹ ጋር በተያያዘ ወደ ማንቸስተር ዩናይትድ ሊሄድ የሚችልበት እድል አለ፣ ፍላጎቶች አሉ የሚሉ ዘገባዎች ሲወጡ እንደነበረ ተመልክተናል። ከሪያል ማድሪድ ጋር በተያያዘ ከሳውዲ ፕሮ ሊግ አሁንም ለቪኒ ጁኒየር የ5 ዓመት ኮንትራት 1 ቢሊየን ዩሮ ደሞዝ እንደቀረበለትና ለሪያል ማድሪድም ቢያንስ እስከ 1 ቢሊየን ዩሮ ወይም በ100 ሚሊዮን ዩሮዎች ሊከፍሉ ፍላጎት እንዳላቸው የሳውዲ ክለቦች እየወጡ ያሉ ዘገባዎች ያሳያሉ። በእርግጥም ከቪኒ ጁኒየር ጋር በተያያዘ በሪያል ማድሪድ ቆይታው ሊያበቃለት የሚችልበት እድል አለ። በጣም የተቀዛቀዘ የዓለም ክለቦች ዋንጫን አሳልፏል። ከክለቡ ጋር በተያያዘ ወደ ሳውዲ ፕሮ ሊግ የሚሄድ ከሆነ ሊጠበቅ የሚችል ጉዳይ ነው። ባርሰሎናን በተመለከተ ደግሞ ከባርሴሎና አስቀድሞ ግን አንድ ጉዳይ ላንሳ። ሁለት የባርሴሎና ዜናዎችን አነሳለሁ። የሉዊስ ዲያዝ ጉዳይ ክርስቲያኖ ሮናልዶ በግሉ ለዲያዝ ዝውውር ለክለቡ ጥያቄ አቅርቧል ተብሏል። ምናልባት ከ85 ሚሊዮን ፓውንድ በላይ ለሊቨርፑል ሊያመጣ የሚችል ዝውውር እንደሚሆን ይጠበቃል። ኮሎምቢያዊው የመስመር አጥቂ በሳውዲ ፕሮ ሊግ እየተፈለገ ይገኛል። በአልናስር ባለፉት ዓመታት ክርስቲያኖ ሮናልዶ ወደዛ ከሄደ በኋላ ቁጭት ውስጥ ይገኛል። በእርግጥ ጥሩ ጥሩ ዝውውሮችን ማድረግ ቢችልም ሳዲዮ ማኔ፣ አይመሪክ ላፖርት በቅርብ ጊዜያት ላይ የተመለከትናቸው ስሞች ናቸው። ጆን ዱራን ይጠቀሳል። ነገር ግን ስኬት ዋንጫን ማግኘት አልቻሉም በትልቅ ደረጃ። ስለዚህ የክርስቲያኖ ሮናልዶ የግሉ በርካታ ግቦችን የማስቆጠር ሂደት በቂ አመርቂ ላይሆን ይችላል። ስለዚህ ተጨማሪ ዝውውሮች ሊያስፈልጉት ይችላሉ። ከማንቸስተር ሲቲ ጋር በተያያዘ የ18 ዓመቱን ተጫዋች፣ ኖርዌያዊ ተጫዋች ስቨር ኒፓንን ለማስፈረም ስምምነት ላይ ደርሶ ዝውውሩም ተጠናቋል። የኖርዌይ ተጫዋች በአርሰናል ማርቲን ኦደጋርድን ወይስ ደግሞ በማንቸስተር ሲቲ ኤርሊንግ ብራውት ሃላንድን ይቀላቀላል የሚሉ ጉዳዮች ሲጠበቁ ነበር። በመጨረሻም ተጫዋቹ ስቨር ኒፓን ወደ ማንቸስተር ሲቲ በ15 ሚሊዮን ዩሮ አካባቢ ዝውውሩን አጠናቋል። ከዚህ በፊት ሲነገሩ የነበሩ ጉዳዮች አሉ። አርሰናል ለተጫዋቹ ዝውውር በጣም የተቃረበ ክለብ ነበረ። ሪያል ማድሪድ ይጠቀሳል። እነዚህ ክለቦች ባደረጉት ድርድር ግን ማንቸስተር ሲቲ የበላይ ሆነው የፔፕ ጋርዲዮላውን ቡድን በቀጣይ ጊዜያት ላይ እንደሚቀላቀል ተሰምቷል። ከኤሪክ ቴን ሃግ ጋር በተያያዘ ኤሪክ ቴን ሃግ እያነሱት ጉዳይ አለ። ከአንቶኒ ጋር በተያያዘ የማንቸስተር ዩናይትዱን ተጫዋች አንቶኒ ለማስፈረም ምንም አይነት ፍላጎት እንደሌላቸው፣ እንደ ልጄ ነው የማየው፣ አሁንም ቢሆን እንደ ልጄ ነው፣ በፊትም ሁለት ጊዜ እሱን አስፈርሜዋለሁ ብለዋል። በእርግጥ በማንቸስተር ዩናይትድ ብዙ የሚወቀሱበት ዝውውር እንደሆነ ይታወቃል። 85 ሚሊዮን ፓውንድ አካባቢ ከአያክስ አምስተርዳም በተለይ በጣም ከሚገባው በላይ ከፍለውበታል ተብለው ሲተቹበት የነበረ ዝውውር ነው። እሳቸው ብቻ አይደለም፣ ማንቸስተር ዩናይትድም የተብጠለጠለበት ዝውውር እንደነበረ ይታወቃል። አሁን ግን የሌቨርኩሰን አሰልጣኝ ናቸው። በሌቨርኩሰን አንፈልገውም፣ አሁን ለጊዜው ተጫዋቹን የማስፈረም ምንም አይነት ፍላጎት እንቅስቃሴ ላይ አይደለንም። ምናልባት ወደፊት የሚመጣውን አናቅም፣ እሱን በጊዜ ሂደት እንመለከታለን የሚል አስተያየታቸውን ሰጥቷል። ከዛ ውጪ ባርሰሎናን በተመለከተ ዣቪ ሲሞን የባርሴሎና አካዳሚ የላሜሲያ ውጤት እንደሆነ ይታወቃል። በፓሪስ ሰን ጀርመን ከቆየ በኋላ ወደ ተለያዩ ክለቦች በውሰት ውል አሳልፏል፣ ወደ ሆላንድ። ከዛ በተጨማሪ አሁን በአርቢ ላይፕዚሽ ይገኛል። ላይፕዚሽ ደግሞ በከፍተኛ ደሞዝ፣ በከፍተኛ ገንዘብ ተጫዋቹን ሊሸጠው ይችላል በሚል በርከት ያሉ ዘገባዎችን እየተመለከተን እንገኛለን። ከዴኮ ጋር ወኪሎቹ እየተነጋገሩ እንደሆነ ዘገባዎችም ያሳያሉ። ከዛ ውጪ ኒኮላ ሺራ የዘገበውን ዘገባ ላንሳ። የባርሰሎናና የራሂም ስተርሊንግ ጉዳይ በጥሩ መንገድ ድርድሩ እየሄደ ይገኛል የሚል ዘገባዎች አሉ። ከተጫዋቹ ጋር በተያያዘ አስቀድሞ ባርሰሎና ተጫዋቹን የ27 ዓመቱን ተጫዋች በውሰት ውል፣ ከዛ በተጨማሪ በአስገዳጅ አንቀጾች ተጫዋቹን በቋሚነት የማስፈረም መብት እንዲኖረው የተለያዩ ድርድሮች እየተደረጉ ይገኛሉ። በጥሩ መንገድ ድርድሩ እየሄደ ይገኛል ሲል ኒኮላ ሺራ በዝውውር ዘገባዎች ላይ ጥሩ ዘገባዎችን የሚያወጣው ኒኮላ ሺራ ይዞት የወጣ ዘገባ ያሳያል። 45 ሚሊዮን ዩሮ ለተጫዋቹ ማንቸስተር ዩናይትድ ከዝውውሩ ይፈልጋል የሚሉ በርከት ያሉ ጉዳዮችን ተመልክተናል። በቀጣይ ጊዜያት ላይ በስፋት ሊነሱ ከሚችሉ ጉዳዮች መካከል አንዱ ነው። የአርሰናልን ጉዳዮች ላንሳ። አሁንም የቪክተር ጎዮኬሬሽ ጉዳይ ወኪሉ ለተከታታይ አምስተኛ ቀን በዛው በለንደን ይገኛል። ከአርሰናል ጋር በተያያዘ ድርድሮችን እያደረገ፣ ከዛ በተጨማሪም ከወኪሉ ጋር በተያያዘ ሊነሱ የሚችሉ ጉዳዮች አሉ። የስፖርቲንግ ሰዎችን ለማሳመን ጥረት እያደረገ እንደሆነ እየተዘገቡ ያሉ ጉዳዮች አሉ። በስፋት ስፖርቲንግ በጣም አርሰናልን አማሯል እየተባለ ብዙ ዘገባዎችን ተመልክተናል። ከነዚህ መካከል በጣም በጥቃቅን ነገሮች እንኳን ቦነሶችን እየጠየቀ ድርድሩን በጣም አራዝሟል። በመጨረሻ ሊያልቅ እንደሚችል ይታወቃል። ነገር ግን ድርድሩ መራዘሙ በጣም ለክለቡም ሆነ በተለያየ መንገድ ለሚነሳው ጉዳይ ለወደፊት በክለቦች መካከል ለሚኖሩ ድርድሮች በጣም አሰልቺ አድርጎታል ድርድሩን የሚሉ ዘገባዎች አሉ። ነገር ግን በዚሁ ሳምንት ሊጠናቀቅ የሚችል የዝውውር ሀሳብ እንደሆነ እየተነገረ ይገኛል። የክርስቲያን ሞስኬራ፣ የኖኒ ማዱዌኬ ዝውውሮች በቀጣይ ቀናት ይፋ የሚደረጉ፣ ምናልባት በሰዓታት ውስጥ ልንሰማቸው የምንችላቸው ይፋ የሚደረጉ ዜናዎች ሊሆኑ እንደሚችሉ ይጠበቃል። ከዛ ውጪ ወዳሉ ከዝውውር ሀሳቦች ወጣ ብለን ማንቸስተር ዩናይትድን በሁለት ጉዳይ ላንሳ። ምናልባት የፕሪሚየር ሊጉ ከፕሪሚየር ሊጉ ረባሽ ደጋፊዎችን በመያዝ መውረድ ቢኖረው ማንቸስተር ዩናይትድ ቀዳሚው ክለብ ይሆናል የሚሉ ዘገባዎችን ተመልክቻለሁ። ያ ማለት ለማንቸስተር ዩናይትድ እንግዲህ በአጠቃላይ ባለፈው የውድድር ዘመን በርከት ያሉ ደጋፊዎች የታሰሩበት ክለብ ሆኗል። በ2024/25 በእንግሊዝ በአጠቃላይ ወደ 121 የማንቸስተር ዩናይትድ ደጋፊዎች ታስሯል። ማንቸስተር ሲቲ ሌላኛው ወራጅ ክለብ ይሆን ነበር፣ 94 ደጋፊዎቹ ታስሯል። ዌስትሃም ዩናይትድ 77 ደጋፊዎቹ መታሰራቸው ተመልክተናል። ነውጥ በእኛ ሀገር ብቻ አይደለም፣ የደጋፊዎች ነውጥ ከዚሁ ከክለቦች ጋር በተያያዘ በአውሮፓ ክለቦችም ጭምር አሁን የስጋት ምንጭ ሆኗል። ቸልሲ ሶስት አራተኛ ደረጃ ላይ ይገኛል። አስቶን ቪላ፣ ኤቨርተን፣ ሊቨርፑል እና አርሰናል ሰባተኛና ስምንተኛ ደረጃ ላይ የተቀመጡ ናቸው። ጥቂት ደጋፊዎችን የተያዘባቸው ክለቦች መካከል ብሬንትፎርድ 16፣ ብራይተን 13፣ ቦርንመዝ 7 በሚል የተቀመጡ ጉዳዮች አሉ። ከማንቸስተር ዩናይትድ ጋር በተያያዘ በጣም elite የተባለ የልምምድ ማዕከል እንደሚያስመርቅ ይፋ ተደርጓል። ያ ማለት በቅርብ ጊዜያት ላይ በተለይ 50 ሚሊዮን ፓውንድ አካባቢ የወጣበት የልምምድ ማዕከል እንደሆነ ተሰምቷል። ክርስቲያኖ ሮናልዶ 2021 ላይ ከመጣ በኋላ፣ ከዛ በተጨማሪ 2023 ላይ ክለቡን ሲለቅ የተናገረው ንግግር ነበረ። የማንቸስተር ዩናይትድ አካዳሚ፣ የማንቸስተር ዩናይትድ ስቴዲየም የሆነ ጊዜ ላይ ቆሞ የቀረ የሚል አገላለጽ ተጠቅሞ ነበር። አሁን ግን 50 ሚሊዮን ፓውንድ ወጥቶበት የመጨረሻ ስራዎች ተጠናቋል። ሩበን አሞሪም ከአሜሪካ የቅድመ ውድድር ዘመን ዝግጅት ቆይታቸው በኋላ ክለቡ ሲመለስም በአዲሱ የልምምድ ማዕከል በካሪንግተን በታደሰው በጣም ባማረበት የልምምድ ማዕከል ልምምዳቸውን የሚያደርጉ ነው የሚሆነው። በጣም በትልቅ ክለቦች ደረጃ የሚቀመጥ ነው። ማንቸስተር ሲቲ፣ ቶትናም፣ ሌስተር በጣም ትልልቅ ጥራት ያላቸው ኒውካስል ዩናይትድን ጨምሮ የልምምድ ማዕከሎች አሏቸው። ያንን የሚመጣጠን የሚፎካከር የልምምድ ማዕከል እንደተገነባ በማንቸስተር ዩናይትድ በኩል ተሰምቷል። ከዛ በተጨማሪ የራሱ barber shop ያለው ወይም የጸጉር ቆራጮች ያሉት የጸጉር መቆረጫ ስፍራ እየተገነባለት ነው ተብሏል። ያ ማለት ተጫዋቾች በዛ የጸጉር አገልግሎት ሊያገኙ ይችላሉ። በእርግጥ እስካሁን በክለቡ በኩል እየተነገረ ያለው ጉዳይ የለም። በራሳቸው የጸጉር ቆራጭ ወይስ ደግሞ ያ ደግሞ በክለቡ በኩል በራሳቸው የጸጉር ቆራጭ የሚጠቀሙ ከሆነ የክለቡን ሚስጥር፣ የመልበሻ ቤት ሚስጥሮች ሊወጡ የሚችሉበት ሰፊ እድል ስላለ ያንን ሊከለክል ይችላል ማንቸስተር ዩናይትድ እየተባለ ይገኛል። ከዛ ውጭ ግን በዛው በክለቡ በኩል ሊቀጠር የሚችል ባለሙያ ይኖር ይሆን የሚለው በቀጣይ ይፋ የሚደረግ መረጃ ነው። ከዛ ውጭ ግን በስፋት ሊነሳ የሚችለው ጉዳይ ከዚሁ ጋር በተያያዘ ያን ጊዜ ላይ ቀርቷል። ረጅም ጊዜ አንድ የሆነ ወቅት ላይ የቆመ የሚመስለው የማንቸስተር ዩናይትድ የዚህ የልምምድ ማዕከል በጣም በአማረ መልኩ ተሰርቶ ከፍተኛ ገንዘብ ወጥቶበት ለቅድመ ውድድር ዘመን ዝግጅት ለማንቸስተር ዩናይትድ ክፍት ሆኗል። በቀጣይ ከቅድመ ውድድር ዘመን ዝግጅት ሲመለሱ የዩናይትድ ተጫዋቾች በዚህ በአዲሱ የልምምድ ማዕከል በአዲሱ ካሪንግተን ቆይታቸውን የሚያደርጉ ነው የሚሆነው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ፣ ይህንን ቪዲዮ እንዲሁ like እያደረጋችሁ share እንድታደርጉ በየዕለቱ እናስታውሳለን። መረጃዎቻችን እዚህ ላይ ያበቃሉ። ጤና ይስጥልን።